ሐረግ ድራማ ቀጣውን ይዘን መተናል። እንግዲህ ሐረግ ድራማ በቀደም አፌት ኤፍራትዬን እንዲያገታት ከነናቲ ቤት ነበር። አሁን እንግዲህ ዛሬ ደግሞ ቤዛዬ የምትወደውን የምተሳሳለትን ወልጄ ስማለሁ ያለችው ልጇን እንግዲህ በመድኃኒት ሰው ባጠጣት መድኃኒት እንግዲህ ልጇን አታለች፣ በጣም አዝናለች ማለት ነው። ያለ ልጅ መኖር አልችልም እያለች ልጇን አታለች ማለት ነው ቤዛ እንግዲህ እንዲሁም ደግሞ ጽዮም ደግሞ በጣም ተጸጽታለች። ምክንያቱም ወንድሟን እንደዚህ ያለ ህይወት ውስጥ እንዲገባ ያደረገችው ከቤዛ ጋር ሆና እያስገደደች ወደማይፈልገው ህይወት ውስጥ እንዲገባ ያደረገችው ናቲን ሲሆን እህቱ እንግዲህ በጣም ተጸጽታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁ ያብዛላችሁ እያልኩ እንግዲህ ዛሬ ሐረግ ድራማ ከበቀደሙ የቀጠለውን ይዤ መጥቻለሁ ማለት ነው። እንግዲህ ባለፈው ኤፍራትዬ አፌት ከነ ናቲ ቤት እንዲያገታት ነበር ያየነው። እንዲህም ደግሞ እራበኝ ምግብ አምጣልኝ ብላ ምግብ ሊያመጣላት ሲሄድ ፈታ እንግዲህ እንደጠፋችው ነበር እና ያን እንግዲህ እዛ ስትጠፋው አፌት ምን አደረገ? ቀጥታ ወደ እነ ቤዛ ቤት መጥቶ ናቲን ሊፈልግ ወይም ደግሞ ሊበቀላቸው መጣ ማለት ሌላ አማራጭ ፈለገ ማለት ነው። ኤፍራታ ስታመጡ ሌላ አማራጭ ፈለገ ማለት ነው እና ቢመጣ ደግሞ እንግዲህ እነ ቤዛ ቤት ገነት እናገኘ። መጀመሪያ ገነት እንግዲህ ናቲ የለም እንዴ ሲላት፣ የለም ሚስቱ ግን አለች፣ ያረገዘችው ሚስቱ አለች ስትለው በቃ እሷን ጠይቃ ብሎ ወጣ። ሲወጣ ደግሞ ተኝታለች ቤዛዬ እንግዲህ ስላረገዘች ደክሟታል፣ ተኝታ ነበርና እንግዲህ እሱ ሊበቀል ነው እና ውሃ መጠጣበት የሚጠጣበት ውሃ ውስጥ የሆነ ነገር ጨመረ ሊበቀላት ማለት ነው። ከዛ በኋላ ቀሰቀሳት። በድንጋጤ እሷ ተነሳች። ያው እንዴት እንግዲህ ለምን አትደንግጭ ምናምን እስኪ ውሃ ልስጥሽ ብሎ ያን ውሃ ሊሰጣት ስል ደግሞ እንግዲህ ሉሊቱ መጣች ማለት ነው። ወይኔ እዚህ ድራማ ውስጥ በጣም ደስ የምትለኝ ሉሊ ናት። ምክንያቱም እንትን ነው የሆነ ድራማውን በጣም መስራት ትችላለች። ሉሊት ባይዞ የሆነ እንትን አክቷ ምናምን ነገር ይመቸኛል። ያው ግፍ ትሰራለች፣ ግን ደግሞ አክቷ ምናምን ከድራማ ጋር በጣም ትወና ትችላለች ማለት ነው። እና ታብዳለች ብቻ ነው እኮ ታካሂደው ምናምን ነገር ሉሊት በጣም የምታስቀኝ እውነት እሷ ስትመጣ መሳቅ ነው የማርቀው። እና ሉሊት መጣች እንግዲህ እያለች መጣች ማለት ነው ሉሊት። ከዚያ እንደመጣች እንግዲህ ምን ልትሰራ መጣ ምናምን ስትለው አይ እንደዚህ እንደዚህ ላያት ውሃ እየሰጠኋት ምናምን እዚህ ሰው አተሽ ምናምን ነገር ግንኙነታችሁ ምንድን ነው? የሆነ ሴራ አላችሁ የምትሰሩት ስራ አለቻቸው። እነሱ ግን የላቸውም። እሱ ቤዛን ሊበቀላል ነው የመጣው። ያን እንግዲህ መጀመሪያ ውሃ ውስጥ የሆነ ነገር ስለጨመረ ያን ውሃ ሰጣትና እንግዲህ ሉሊት ጋር መነጋገር ሲጀምር ጥሏት ወጣ ማለት ነው። ቤዛዬ እንግዲህ ቻው መልካም መጠጥ ብሏት እንግዲህ መጠጥ ውስጥ የሆነ ነገር ስለጨመረባት ሄደ ማለት ነው። ያን እንደጠጣች ደግሞ ከተወሰነ ሰዓት በኋላ እንግዲህ ቤዛ ደግሞ ያው ልጇ ደግሞ ማጸኗ ሆዷ ውስጥ ጠፋ ማለት ነው። እንግዲህ የሰጣት መጥፎ ነገር ነው። እንግዲህ ስትጮህ የሚደርስላት አታ ስትጮህ ቤዛዬ እንግዲህ ናቲ መጣ። ናቲ እንደገባ ደግሞ ሉልዬ መጣች። ያው ሉልዬ ጨነቀው እርጂ ቢላት ደግሞ እንኳን ልትረዳው ያው ትቀልድበታለች። ሉሊ ማለት ያው ኃይለኛ ናት እያለች ትቀልዳለች ማለት ነው። ከዚያ በኋላ እንግዲህ ሐኪም ቤት ይዟት ሄደ ናቲ ቤዝዬን ሐኪም ይዟት ሲሄድ እንግዲህ ሉልዬ ምን አለች? እንግዲህ ልጁ የናቲ እንዳልሆነ ቆጠራ ገባች። የተረገዘበትን ቀን ቆጠራ ገባች። ብቻ ሉሊት በጣም ነው ደስ የምትለው፣ ምክንያቱም ድራማን ትወና በጣም ትችበታለች።
ከዛ እንግዲህ የሆነ የማን ልጅ እንደሆነ ማጣራት እስኪ ትከተላቸዋለች። ተከትላ ሄደች እና ቀጥታ ለማን የደወለችው? ለአፌት ደወለች። እሱ ደግሞ በዛ ስራ አይደለም ብሎ እየተናጨ እየተቆጣ አናገራት። እሱ ራሱ ነው እንደዛ ያደረገውና አዝናለሁ ምናምን ነገር አለ። ከዚያ በኋላ እንግዲህ ቤዛዬም ከሐኪም ቤት መጣቸው። ልጄን አጣሁ እያለች ተበሳጭታለች። ከዚያ በኋላ እንግዲህ እንትና አፌት ኤፍራታን ምግብ አምጥቶላት አበላት። ሲያበላት እንግዲህ ለምን ጨካኝ ትሆናለህ እንደዚህ ስትለው፣ ራብን አታውቅም ጨካኝ ነህ ግፈኛ ነህ ስትለው፣ ወድጄ አይደለም እንግዲህ በልጅነቴ ሴቶች ደፍረውኝ ነው ጨካኝ ሆንኩት አለ። ሴቶች ደፈሩኝ በልጅነቴ አለ። ደፍረውኝ ነው እንደዚህ ጨካኝ ሆንኩት፣ ሴት አይደፍርም ወንድ ነው የሚደፍረው እያሉ ሳቁብኝ ሰዎቹም። እንዲሁም ደግሞ እናቱ በአባት እንደሌለውና እናቱ ብዙ መከራ አድርጋ እንዳሳደገችው እናቱን አባቱ እንደከዳት እንዳረገዘች የፋት እንደተረገዘ ሌላ ሴት ለገንዘብ ብሎ እንደቀረበና እናቱም ደግሞ እንደከዳት ያው በጣም እናቱ በብዙ መከራ ውስጥ እንዳሳደገችው እንግዲህ ነገራት። ከዚያ በኋላ ምን ይፈጠራል? እንግዲህ ገነት ደግሞ ለቤዛ ምን ትላታለች? ይህን ነገር ያደረገው ናታ ነው አለቻት። ናታ ደግሞ እንደማይሆን ችኛይቱ ቤዛ ደግሞ ናታ ስለምትወደው በጭራሽ አያደርግም አለች። አንቺ እኮ ነሽ ፈለግሽው እንጂ እሱ አልፈለገሽም ስትላት ደግሞ እንግዲህ ምንም ቢሆን ቤዛ ማመን አልቻለችም። ይሄን ቤዛ ማለት ያው በፊት በልክ ነበር የቀረቡ፣ ግን እያደር ደግሞ ጽዮን ስታመቻችልኝ ያው እያደር ፍቅር ያዘኝ አለች። ቤዛ ደግሞ ይህንን ሲሉ ደግሞ ጽዮን ተውጭ ስመጣ ግድግዳ ተጠግታ ታዳምጣለች እና በዛ ስራ ጽዮን በጣም አዘነች፣ በጣም ተጸጽታለች። ግን እንግዲህ ምን ይደረጋል የሆነ ሆኗል። በጣም ተጸጽታለች ጽዮን ማለት ነው። ወንድሟ እንደዚህ ያለ ህይወት ውስጥ መጀመሪያ በጣም አበሳጭቷታል። ምክንያቱም ገና የዛለታ ከእሱ ከቤዛ ጋር ስታገናኛቸው ግዴታ ነበር። ከወደደች ትወደታለህ፣ ካስፈለካ ደግሞ የምትለውን ነገር ታደርግላታለህ እያለች ግዴታ ተጭና ነበርና ከቤዛ ጋር ያገናኘቻቸው ናታና ቤዛን ያ ስራዋ በጣም ቆጭቷታል ማለት ነው። በጽዮን እንትን ኃይለኝነት ነው ጽዮን እየተጫነች ነው ናታና ቤዛ ሊገናኙ የቻሉት። ስለዚህ የስራዋ ደግሞ አሁን ላይ ወንድሟ ስለጎዳበት በጣም አዝናለች። እንግዲህ በስተመጨረሻም ገነት አንቺ አታምኒም እኔ እሱ ነው የሚመስለኝ አለቻት ናቲ። ምክንያቱም ናታ የቀረበሽ እስር ቤት ስለኖረ ብር ስለሌለው ለጥቅም ነው የቀረበሽ ብላ አለቻት። እሱ ግን አይደል ምስኪን እና እንደዛ ስትላት አላመነችም ቤዛ። ምክንያቱም እወደዋለሁ አለች። ከዛ በተረፈ ናታና አፌት ይገናኛሉ። ሲገናኙ እንግዲህ አፌት የእናቱን እንዴት እንደተወለደና እንዴት እንዳደገ ይነግረዋል። እናቱ የእሱን አባት ልታገባ ስትል ከዛ በፊት እንዳረገዘች እና ሌላ ሚስት ደግሞ እንደወደደና ብር ከሷ እንደሚፈልግ እናቱን እንደከዳት እናቱ በብዙ መከራ ውስጥ እንዳሳደገችው እንዲሁም ታክሲ ውስጥ እያየው አባቱ ጥሎት እንደሄደና ብቻ ያለውን history አወራው። ያን እንደወራው ቤዛን አሁን ልጁ እንግዲህ ሲወር ሲጠፋ ትፈታታለህ እንዴት ነው ሲለው፣ አይ አልፈታትም አለው። አልፈታትም እኔ ለልጅ ብዬ አይደለም ያገባኋት አለው ናታ ማለት ነው ለአፌት። እሱ እያጣራ ነው። እንደውም እንክብካቤ ያስፈልጋታል አሁን ስለታመመች ስላስወረደችም ልጁም ስለሞተባት እንክብካቤ ያስፈልጋታል እንከባከባታለሁ አለው። ግን እንደዛ አይደለም ፊት ላይ የሚነበበው በጣም ተቀይመሃል ሲለው ጥሎት እንግዲህ ተመኪናው ጥሎት ወጣና ከጽዮን ጋር ተገናኙ። ጽዮን ጋር ተገናኝተው እንግዲህ ናታ የአፌትን ስልክ ረስቶ ይዞት ሄዷል። ያን ጊዜ ስልኩ ሲጠራ የአፌት ስልክ ነው ሲላት፣ ሲሆን ደግሞ ቤት ሄደን መስጠት አለብን ሲላት፣ እንግዲህ የጽዮን እንግዲህ አልሰማችም። አፌት የነ ኤፍራታን የነሱን ቤት ኤፍራታ እነሱ ቤት መሆኗንና እንዲሁም ደግሞ የነናቲን ቤት አፌት መግዛቱን አያውቅም። ይሄንኛው ግን ያውቃል ማለት ነው ወንድሟ ናታና ያው ቤታቸው የቤቱ ሄደን እንስጠው ሲላት ከዚያ በኋላ ቤቱ እንግዲህ ጽዮንና ናታ ወደ አፌት ቤት ሲሄዱ ወደ ቤቱ ቀረብ ሲሉ ለጽዮን ናታ የእኛም ቤት ነው የገዛው ብሎ ይነግራታል። ትደነግጣለች። እንዴት እንደዚህ ሆና ስትል እሱ አያውቅም ስለማያውቅ ነው የገዛው ሳያውቅ ነው ይላታል። ይህን ነገር አላምንም ትለዋለች። ጽዮን ደግሞ አይ ለእኔም surprise ያደርጎኛል፣ ምክንያቱም እያወቀ ደግሞ surprise አያደርገኝም ሳያውቅ ነው የገዛው ይላታል። እንግዲህ አፌት ደግሞ ለጓደኞቹ ወይም ደግሞ ለሚያዛቸው ስልኬ ከኔ ጋር አይደለምና እየደወላችሁ እስኪ ማን ጋር እንደሆነ አጣሩ ስላቸው አይ አለቃ ስልክ አይሰራም ይሉታል። እናም ደግሞ ጽዮንና ናታ ከቤቱ አጠገብ ግቢ ላይ ናቸው ብሎ ይነግረዋል። እንግዲህ ቀጣይ ምንድን ነው የሚሆነው? ጽዮንና ናታ ቤት ጀረስን እንደቆረቆሩ ነው። እንግዲህ ያን ጊዜ ሲገቡ ኤፍራታ እንደሚያገኛት እንግዲህ እዛ ቤት ይመስለናል። እንግዲህ ቀጣውን ደግሞ እንደዛ ነው የሚሆነው። እንግዲህ ይቆረቆርቁረዋል። ሲቆረቁሩ ሲገቡ ደግሞ ኤፍራታ ውስጥ ናት፣ እዛ ያገኟታል። ኤፍራታ እንግዲህ ተናታ ጋር ትገናኛለች በሰላም እንላለን። እንግዲህ ደግሞ ቀጣውን የሚሆነውን እናያለን ማለት ነው። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ።